ደመናን የማዝነብ ቴክኖሎጂ በኢትዮጵያ መተግበር ከጀመረ አሁን ላይ ወራት አልፈዋል። ደመናን ለማዝነብ በአንድ ቀን ውስጥ ምን ምን ተግባራት ይከናወናሉ የሚለውን ዛሬ የምንመለከት ነው የሚሆነው። የፕሮጀክቱ አስተባባሪ ወደ ሆኑት ወደ አቶ ዮዳሄ አርአያስላሴ ጋር ደውዬላቸው ነበር። ዛሬ ከነሱ ጋር ቆይታ እናደርጋለን። ላለፉት 6 ወራት በየጊዜው በሙከራ ደረጃ ላይ የሚገኘው የደመናን ማዝነብ ፕሮጀክት አንደኛ ስራው የሚጀመረው ከዚህ ከቦሌ ዓለም አቀፍ ኤርፖርት ነው። አጠቃላይ የአንድ ቀን ሂደቱ ምን ይመስላል የሚለውን ሊያሳዩን የፕሮጀክቱ አስተባባሪ አቶ ዮዳሄ አርአያስላሴ እዚህ ቦሌ ኤርፖርት ውስጥ አግኝቻቸዋለሁ። ከእሳቸው ጋር ቆይታ እናደርጋለን። ከባልደረቦቻቸው ጋር በመሆን የአንድ ቀን ሂደቱ ምን ይመስላል የሚለውን የሚያስቃኙን ይሆናል። አብራችሁን ቆዩ።
እንኳን ደህና መጣችሁ። የዳመና ማልማት ፕሮጀክት እናስተባብራለን። ከዚህ ሆነን ከሁለት ቦታ ነው ስራው በዋነኝነት የሚሰራው። አንደኛው ተራራ ላይ ከ ground ላይ የሚሰራ አለ። ሁለተኛ ደግሞ ከአየር ላይ የሚሰራ ነው። So ዛሬ የምታዩት የአየር ላይ ኦፕሬሽን በአንድ ቀን ውስጥ ምን አይነት ስራ ይሰራል የሚለውን በአጭሩ ለማሳየት ነው። እንኳን ደህና መጣችሁ። ስለዚህ መጀመሪያ ቴክኒሽያኖቹ ጋር እንሂድ። ቴክኒሽያኖቹ ናቸው የመጀመሪያውን ስራ በአየር ላይ የሚሰራውን ስራ የሚጀምሩት። So ወደ እነሱ እየሄድን እንመለከታለን። ስለዚህ የዛሬ ቆይታችን የመጀመሪያው ከዚህ ነው የሚጀመረው። አብረዋችሁ ኦፕሬሽን ላይ የሚበሩት እና የ technical ground ላይ ስራ የሚሰሩት እነሱ ናቸው። ለማስተዋወቅ ያህል ሜጀር ይሁን ይባላል። የአየር ኃይል አባል ነው። እሱ ነው ዋና ፓይለታችን። ካፕቴን ብሬንደን ይባላል። እሱም አንድ አብራሪ ነው። ቴክኒሽያን JWO ዘሪሁን ይባላል። እሱም ከአየር ኃይል ነው የመጣው። እዚህ ኦፕሬሽን ላይ ላለፉት ጥቂት ወራት ሲሰሩ የነበሩ ናቸው። ስራውም እንደሚመስል ከአቶ ዘሪሁን እንጀምርና እሱ ያስተዋውቃችኋል።
Cloud seeding ስለ ዝናብ ማዝነብ ስራ ወደ አውሮፕላኑ ጋር ለመሄድ ስንዘጋጅ ከዚህ ነው የምንነሳው። ይሄ flyer ይባላል። Flyer ውስጥ nano እና hygroscopic የሚባል ሁለት አይነት flyer ነው ያለው። እንደመጣን ይሄንን እንሰካለን ማለት ነው። ለ cloud seeding የሚጠቀሙበት ይሄ ነው። ይሄ እንግዲህ በአንዱ በኩል ከስሩ 12 ነው። 12 ከላይ 12 totally በግራ ወይም በቀኝ 24 ነው ማለት ነው። ይሄ ነገር እንዲቀጣጠል power አለው። በዚህ ነው ይሄ power የሚያገኘው። ይሄንን press ከ electrical signal ከሚያገኘው ከአውሮፕላኑ ከሚያገኘው ጋር ማገናኘት ማለት ነው። ይሄንን flyer ማለት ነው።
የኢትዮጵያ አየር ኃይል አብራሪ ነኝ። አየር ኃይል ውስጥ ወደ 18 ዓመት አገልግያለሁ። የተለያዩ ግዳጆችን ስንወጣ ቆይተናል። አየር ኃይሉ የሚሰጠንን ግዳጆች አሁንም ደግሞ ይሄ የ cloud seeding ስራ ዘንድሮ ነው የጀመርነው። በጣም ደስ የሚል አዲስ ቴክኖሎጂ ነው ለሀገራችን። በትልቅ ወኔና ተነሳሽነት እየሰራን እያገለገልን እንገኛለን። ና ግባ፣ ተከተለኝ።
በከፍተኛ ወኔ ታላቁን የኢትዮጵያ ህዳሴ ግድብ እየገነባች ላለችው ኢትዮጵያ ደመናን ማዝነብ በዚህ ወቅት የቴክኖሎጂ ሙከራ ጉዳይ ብቻ አይደለም። ከዚያ ተሻግሮ የግድቡ ግንባታ እየፈጠነ ባለበት በዚህ ወቅት ሁለተኛ ዙር የውሃ ሙሌት በስኬት እንዲጠናቀቅ የማስቻያ አንዱ መንገድ እንጂ። ለዚህ ነው በዚህ ፕሮጀክት የሚሳተፉ አካላት በሙሉ የይቻላል የማድረግ አቅም ማሳያ ነው የሚሉት።
ECS 001, can you read me, please? Today, our target area is located the magnitude of 335 and 115 nautical mile.
ተቀብለናል። Check አድርገን እንጠራለን።
Copy። በምትሄዱበት መንገድ ምናልባት የሚያጋጥም ሌላ convective cloud ካለ ሪፖርት እንድታደርጉልን።
ዛሬ የሰጡን ከዚህ ከአዲስ አበባ north west ተከትለን አባይ ተፋሰስን ይዘን ደመና ባለበት አካባቢ በራዳራችን check እያደረግን እንሰራለን ማለት ነው። ከዛ ሰርተን ከ20 እስከ 30 ደቂቃ ባለ ጊዜ ውስጥ ዝናብ ታያላችሁ ማለት ነው። Okay፣ ይሄ control box ኡ ነው። በዚህ ነው flare ኡን በሚመቸው ደመና በሚመቸን side ይህንን እየተጠቀምን flare እናደርጋለን። እቺ መተኮሻዋ ናት። Okay፣ አሁን seed የምናደርገው ደመና ጋር እየደረስን ነው። ይሄ የአባይ ተፋሰሱን ተከትለን ብዙ ቦታ seed አድርገናል። በዚህ በምዕራብ በኩልም ብዙ ቦታ ሻምቡ እስከ ሻምቡ ድረስ፣ በዚህ በኩል ደንበጫ፣ ባህር ዳር፣ ሁሉም የጎጃም ከተሞችን አብዛኛውን seed አድርገናል።
ስራው እጅግ የሚገርም ነው። ከአዲስ አበባ ከተነሳን አሁን ወደ 40 ደቂቃ ያህል በረናል። በተለያዩ ቦታዎች ላይ እነኚህ ፓይለቶቹ የደመናን ማዝነብ የሚያስችል ኬሚካሎችን ሲረጩ ነበር። አሁን ባለፍንባቸው ቦታዎች ላይ 20 ደቂቃ ያለፈባቸው ቦታዎች እየዘነበ መሆኑን ነው ከብሔራዊ ሜትሮሎጂ ኤጀንሲ ያገኘነው መረጃ የሚያመላክተው። እኛም በመስኮት እንደምንመለከተው የዝናብ ሁኔታው አሁን ቀጥሏል፣ እየዘነበ ነው የሚገኘው።
So what we do with cloud seeding is we do not create
ደመናን ማዝነብ ሲባል እኛ ደመናን አንፈጥርም፣ ውሃንም አንፈጥርም። እኛ ደመናው ወደ ከባቢ አየር ተኖ ሳይሄድ ወደ ዝናብነት እንዲቀየር ነው የምናግዘው። እናንተ የሚያምር ደመና አላችሁ፣ ግን መሬት ላይ የውሃ እጥረት አለ። የእኛን ሥራ በምሳሌ ላስረዳህ። ልጅ እያለህ ውሃ የያዘ ስፖንጅ አንተ ጨምቀኸው ካለቀ በኋላ አባትህ ድጋሚ ሲጨምቀው ተጨማሪ ውሃ ይወጣዋል። እኛም ልክ እንደሱ ነው የምናደርገው።
Harder and you get that little bit of extra water. That is what we do with cloud seeding. 10, 20, 30%.
10፣ 20፣ 30% ተጨማሪ ውሃ ይገኛል። ይህ አሁን ላይ ትንሽ ሚሊዮን ሊትር የውሃ መጠን ቢሆንም በረጅም ዓመታት ግን ትልቅ ለውጥ ያመጣል።
In a long term.
ሀገራት ለሚገጥማቸው ተፈጥሯዊ ችግሮች የተለያዩ ምላሾችን ይሰጣሉ። አንዳንዶች በዝናብ እጥረት ሳቢያ ድርቅ ሲከሰት ዜጎቻቸውን ለመመገብ የእርዳታ እጆችን ይመለከታሉ። ሌሎች ደግሞ ተፈጥሮ የለገሰቻቸውን እውቀት በመጠቀም ችግሩን አስቀድመው ለመከላከል ይሰራሉ። አሁን ኢትዮጵያ እያከናወነች ያለችው የዚህ አንዱ አካል ነው። በቀጣዩ ክረምት ለታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ይከናወናል። ለዚህ ነው ደመናን የማዝነብ ስራ አሁን ላይ የተሰራ የሚገኘው። የዚህ ተግባር አስተዋጽኦ ግን ከዚህም የተሻገረ ነው። ወንዞች ስለሚሞሉ፣ ተፋሰሶችም ሙሉ ስለሚሆኑ በቀጣይ ለሚሰራው የግብርና ስራም ትልቅ አቅም እንደሚፈጥር ነው የሚጠበቀው። ጠዋት ስንወጣ አየሩ ፀሐያማ ነበር። አሁን ግን የአየር ሁኔታው ተቀይሯል። ዝናብ እየጣለ ነው የሚገኘው። በዚህ መልኩ ነው በየጊዜው ደመናን የማዝነብ ስራ በሙከራ ደረጃ የተከናወነ የሚገኘው። በዚህ ስራ ላይ በርካታ አካላት ይሳተፋሉ። ከነዚህ መካከል አንደኛው ብሔራዊ የሜትሮሎጂ ኤጀንሲ ነው። በውስጡ ምን ስራዎች ይሰራሉ የሚለውን ደግሞ ገብተን የምንመለከት ይሆናል። አብራችሁን ቆዩ።
በዚህ control በማድረግ ነው እንግዲህ ደመናዎቹ የት እየተፈጠሩ ይገኛሉ፣ ምን አይነት ደመና ነው ለዚህ ለ cloud seeding የሚያስፈልገው የሚለውን በማየት ለአብራሪዎቹ አቅጣጫ እንሰጣለን። ከዚህ ተነስቶ እዛ ለመድረስ ይህን ያክል minute ስለሚፈጅበት ፓይለቱ እዚህኛው ጋር ቢሄድ የተሻለ ነው፣ እዚህኛው ጋር ከሄደ ሊጠፋበት ይችላል የሚለውን እንወስናለን እዚህ ጋር ማለት ነው።
ከተባበሩት የአረብ ኤሚሬት ባገኘነው አንድ አውሮፕላንና ኬሚካሎች ለዚህ በጣም ጠቃሚ የሆነ የአየር ሁኔታ መከታተያ ራዳር ባለበት በሻውራ በጣና በስተምዕራብ ከዛ ጀምረን እስከ አዲስ አበባ ድረስ ባለው ኮሪደር ውስጥ ነው ስንሞክር የነበረው።
ራዳር ክፍል ነው ይሄኛው። ራዳር image ኦች ናቸው። ሻውራ ላይ የተተከለው ራዳር እዚህ ጋር just archive ያደርጋል image ኦቹን። በየ5 ደቂቃ image ኦቹን እዚህ archive ይደረግና በኔትወርክ እዚህ ለሚመለከተው ክፍል መረጃውን ያውና ያው የራሱን ስራ ይሰራና just ለ pilot ኦቹ በዚህ በኩል ሂድ፣ በዚህ በኩል እንትን አድርግ ምናምን ብሎ ትዕዛዝ የሚሰጠው ከዚህ ክፍል በሚገኘው መረጃ ነው ማለት ነው።
በዚህ ስራ ላይ አሁን በቀጥታ አንድ የደመና ማዝነብ ስራን በሙከራ ደረጃ ለመተግበር ምን ምን ተቋማት ናቸው በአንድ ቀን የምትቀናጁት?
ከፍተኛ አቅጣጫ የሚሰጠው ከክቡር ጠቅላይ ሚኒስትሩ ነው። ከዛም ጽህፈት ቤት አብረው የሚሰሩ አካላት አሉ። ከዛ ውጪ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ኢንስቲትዩት፣ የመረጃ መረብ ደህንነት ኤጀንሲ፣ artificial intelligence፣ ግብርና ሚኒስቴር፣ ውሃ መስኖና ኢነርጂ እነዚህ በጋራ እየሰራን ነው። ሁሉም የተለያየ ድርሻ ያላቸው አጠቃላይ የቴክኖሎጂ የመረጃ የአጠቃቀም በተለይ ውሃና ግብርና ወደፊት ምን ጥቅም ሊውል ይችላል በሚል በዚህ ሂደት ላይ ሁላችንም እየተማርን መረጃ እየተለዋወጥን ቴክኖሎጂውን ወደኛ ለማስገባት ጥረት እያደረግን በዚህ ሂደት እነዚህ ሁሉ ተሳትፈዋል።
ደመናን ለማዝነብ በአውሮፕላን አማካይነት የሚሰራውን ስራ ነው አስቀድመን የተመለከትነው። ከዚያ ባለፈ ሁለተኛው አማራጭ ደግሞ እዚህ ጋር በምንመለከተው በ ground generator አማካይነት የሚሰራው ነው። ይህንን ስራ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የሚቆጣጠረው ሲሆን በዚህ ቦታስ ምን ይሰራል የሚለውን አስከትለን የምንመለከት ይሆናል።
ጀነሬተሩም ላይ አውሮፕላኑም ላይ ንጥረ ነገሮች ኬሚካሎች አሉ። እነዛ ኬሚካሎችን በመጠቀም seed እናደርጋለን። ተቀጣጣይ ናቸው እና ያ ተቀጣጣይ ግን ጨዋማ የሆነ ንጥረ ነገር አለው። ያን ጨዋማ የሆነ ንጥረ ነገር ተቀጣጣይ ሆኖ እየጨሰ እንዲወጣና ደመና ውስጥ እንዲቀላቀል፣ ልክ ወደ ደመና ውስጥ ሲገባ moisture አለ። ያ moisture ከጨው ጋር ሲዋሃድ density ውን ይጨምራል። Densified ይሆናል። ያኔ ክብደቱም ስለሚጨምር በ gravity ምክንያት እንዲዘንብ ይሆናል ማለት ነው። ስለዚህ እዚህ ጀነሬተር ላይ እንደምትመለከቱት flares ነው የምንላቸው። እነዚህ flare ኦች ኬሚካሎች ናቸው። ስለዚህ ኬሚካሎች ለመቀጣጠል በሚያመች መልኩ እና እቃው በሚፈልግ መልኩ የተዘጋጁ ናቸው። ስለዚህ በዛ መልኩ እነዛን በማቀጣጠል ደመናውን ማዝነብ ይቻላል።
የዳመና ልማት ስራ አየር መንገድ ሄዳችሁ በአውሮፕላን አንድ ኦፕሬሽን ምን እንደሚመስል ተመልክታችኋል። እንጦጦ ተራራ ላይ ያለውን ጀነሬተር ደግሞ እንዴት operate እንደሚያደርግ ተመልክታችኋል። ከዓላማው አንጻር ሁለት ዓላማ ነው ያለው። አሁን የበልግ የዝናብ ጊዜ የሚባለው ኢትዮጵያ ውስጥ March፣ April አካባቢ ያሉት ወራቶች ላይ ያለውን በተፈጥሮ የሚመጣውን ዳመና enhance ማድረግ እስከ 30% መጨመር አንዱ ዓላማው ነው። አሁን በልግ ላይ ከ3 ከ4 ወር ለበለጠ ጊዜ continuously ሳያቋርጥ የአየርም ኦፕሬሽን ሲሰራ ነበር፣ የ ground operation ም ሲሰራ ነበር። አሁን ደግሞ ልክ የግንቦትን ወር ካለፈ በኋላ ሁለተኛው የዝናብ ወቅት ወይም ክረምት የምንለው ሲጀምር ሁለተኛው ኦፕሬሽን በሰፊው ይሰራል።
ማንኛውም ቴክኖሎጂ በነገራችን ላይ ጠቀሜታ አለ፣ ኑሮን ያቀላል። ያው generally define ሲደረግ ቴክኖሎጂ። ስለዚህ ይሄ ቴክኖሎጂ አንደኛ በአገራችን ውስጥ እንደምናየው የዝናብ አቅርቦት ወር አመጣጥ ዩኒፎርም አይደለም። አንዳንዱ ጋር በጣም ይዘንባል፣ አንዳንዱ ጋር ዝናብ አይቶ ማያውቁም ቦታዎች አሉ። ስለዚህ እንደ ሀገር ደግሞ ምርትና ምርታማነትን አሳድገህ ህብረተሰብ ከምግብ አቅርቦት ጋር ችግር እንዳይገጥመው፣ ሰዎች ብቻ አይደለም እንስሳትም የግጦሽ መሬት ያጣሉ። ስለዚህ እነዚህን ችግሮች ለመቅረፍ እንደዚህ አይነት ቴክኖሎጂ ውስጥ መቀላቀላችን ትልቅ ፋይዳ አለው።
ትልቅ ስራ ነው። ያው አፍሪካ ውስጥ ብዙ ሀገሮች በተለያየ መጠንና size scale የሚሞክሩ አሉ cloud seeding ን። እንደኛ ግን ግድብን ለመሙላት ሌሎች ኤዥያ ውስጥ፣ እስያ ውስጥ የሞከሩ አሉ። አፍሪካ ውስጥ ግን ግድብን ለመሙላት ስንጥር ስንሞክር እንግዲህ የመጀመሪያው ነው ማለት ይቻላል። እንደ ሀገርም ያው ትልቅ እመርታ ነው። ዛሬ አሁን በሙከራ በ test ነው የተጀመረው። ነገ ግን ዕለታዊ ኦፕሬሽን የሚሰራ ራሱን የቻለ ክፍል ሊኖር ይችላል። አዋጭነቱም ከፍተኛ ሊሆን ይችላል። አዋጭነቱ ስንል ኢትዮጵያ ውስጥ በመስኖ ውሃ ማልማት ይቻላል፣ ከጉድጓድ ውሃ ማልማት፣ የዝናብ ውሃ አለ፣ ብዙ አማራጮች አሉን። ተጨማሪ ከነዛ ሁሉ አማራጮች ተጨማሪ ደግሞ ይሄ እንደ ሌላ ተጨማሪ መሆን ይችላል። በውሃ ምክንያት conflict አለ፣ የ diplomatic conflict አለ። በግብጽ፣ በሱዳን፣ በኢትዮጵያ መሀል የውሃ share ኣችንን ልቀቁን፣ ስጡን፣ አትስጡን፣ በቁጥር ተሰልቶ በአመት ይሄን ያህል ውሃ እንፈልጋለን ይላሉ ግብጾች።
እንደዛ አይነት ስጡን አትስጡን የውሃ ሂሳብ ውስጥ በተገባበት ዘመን የትኛውም ተጨማሪ ውሃ ሀገር ውስጥ የማምጫ መንገድ ትልቅ ትልቅ እድል ነው፣ ትልቅ ቴክኖሎጂ ነው፣ ትልቅ opportunity ነው።